ለመስቀል ያስተማረው መድኃኒታችን ኢየሱስ ክርስቶስ ነው። ሁለተኛው የመላእክትም የስብከታቸው ማዕከል መስቀል ነው። እንቀጥላለን ስለ መስቀል።
ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዓለም ዳርቻ ሁሉ የምትገኙ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ የጻድቃን የቅዱሳን ሁሉ ወዳጆች ሁላችሁም በያላችሁበት እንደምን ከረማችሁ፣ እንደምን ሰንብታችኋል? የእግዚአብሔር አምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍጹም ሰላም ከሁላችሁ ጋር ይሁን። ዛሬ እንግዲህ እንደ እግዚአብሔር ፈቃድ መሰረተ እምነት በእንተ መስቀል፣ እንግዲህ እምነታችን በመስቀል ላይ የተመሰረተ ነው። እምነታችን በመስቀል ላይ የተመሰረተ ነው። ስለዚህ የእምነታችን መሰረት መስቀል ነው ማለት ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ራሱን አሳልፎ ሰጥቶ እምነታችንን ክርስትናን መስርቶልናል ማለት ነው። ስለዚህ የመጀመሪያው እንግዲህ መሰረተ እምነት በእንተ መስቀል በሚለው ስር አንደኛ በመስቀል ያስተማረው መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ስለመከተል ባስተማረባቸው አንቀጾች ሁሉ መስቀል መሸከም የግድ መሆኑን ተናግሯል። የማቴዎስ ወንጌል ምዕራፍ 10 ቁጥር 37 መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም በማለት ተናግሯል። መስቀሉን የማይዝ ነው ያለው። የማይዝ የሚያዝ ነገር ነው፣ የሚጨበጥ ነገር ነው፣ የሚዳሰስ ነገር ነው። አንድም መከራዬን የማያስብ ማለት ነው። መከራዬን የማያስብ፣ እኔን የማያስብ፣ ከእኔ መንገድ ውጪ የሆነ ማለትም ነው። ስለዚህ የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ደግሞ እኔን መከተል የሚወድ ራሱን ይካድ መስቀሉንም ተሸክሞ ይላል። መስቀሉንም ተሸክሞ ይከተለኝ። ይሄ ቃል በቃል ሲቀመጥ መስቀሉን መሸከም እንደሚያስፈልግ እንግዲህ በምን ምክንያት ከተባለ መስቀሉን የምንሸከምበት የተለያዩ ምክንያቶች አሉት። አንደኛው መስቀሉን ሁልጊዜ በዓይናችን እያየን፣ በእጃችን ይዘን፣ በአንገታችን አስረን፣ በልብሳችን ነቅሰን፣ በግንባራችን ከትበን፣ በዚህ ሁሉ መስቀሉን እያየን ይህ መስቀል የክርስቶስ የተሰቀለበት የመስቀሉ ምሳሌ ነው። በዚህ በላይ ላይ ባደረኩት በተሸከምኩት መስቀል መድኃኒታችን ኢየሱስ ክርስቶስ ስለኔ ሲል የከፈለው ትልቅ ዋጋ አለ በሚል አስበን እርሱን እስከ መጨረሻው ድረስ እንድንከተለው የሚያደርገን ታላቅ የሆነ ምልክት ነው። ስለዚህ ምንድን ያለው ኢየሱስ ክርስቶስ? እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ነው ያለው፣ ይከተለኝ ነው ያለው። ስለዚህ ይህን ማድረግ ይገባል ማለት ነው። ከሕፃንነቴ ጀምሮ ሁሉን ጠብቄያለሁ በማለት ለተመጻደቀው ፈሪሳዊ ጌታችን አንድ ነገር ነገረው። እንዲህ አለው፣ አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። የማርቆስ ወንጌል ምዕራፍ 10 ቁጥር 21 ላይ መድኃኔዓለም ኢየሱስ ክርስቶስ የእርሱ ደቀ መዝሙር ሆኖ እስከ መጨረሻው ሕቅታ ድረስ እርሱን ስለመከተል ባስተማረበት አንቀጽ ሁሉ መስቀሉን ያነሳበት ምክንያት አለው። ዓለም የዳነበት ዲያብሎስ የተረታበት በመሆኑ፣ መከራ ሰማዕትነትን የሚገልጽ በመሆኑ፣ ጌታችን ለእኛ ሲል ያደረገልንን ውለታ ሁሉ የሚያሳይ በመሆኑ፣ እንግዲህ በእነዚህ ሁሉ ክርስትና መስቀልን ይዞ መስቀልን እያሰቡ በመስቀል ላይ የሚደረግ ጉዞ እንደሆነ አስተምሮናል። አንደኛው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መስቀል ያልተናገረበት እንግዲህ ዋና ነገሮችን በሙሉ በሚናገርበት ቦታ ላይ በተለይ ስለመከተል፣ እርሱን ስለመውደድ፣ ክርስትናን አጥብቆ ስለመያዝ፣ የእውነተኛዋን መንገድ ይዞ ከመጓዝ ጋር በተመለከተ ሲናገር መስቀሌን ተሸክሞ ይከተለኝ ነው የሚለው። በቃ አጠቃላይ ክርስቶስን መከተል የሚወድ ሰው ቢኖር መከራን መሸሽ፣ መስቀልን መካድ በፍጹም አይችልም፣ በፍጹም አይችልም። ሊከተለኝ የሚወድ ቢኖር ነው ያለው። መስቀሌን ተሸክሞ ይከተለኝ ያለው። ስለዚህ ይህ መስቀል መድኃኒታችን ኢየሱስ ክርስቶስ የሰጠን ቅዱስ መስቀል ነው። ሁለተኛው የመላእክትም የስብከታቸው ማዕከል መስቀል ነው። እንግዲህ ምን ማለት ነው? ቅዱሳን መላእክት የጌታችንን ትንሣኤና ዕርገት ባበሰሩበት ጊዜ ሁሉ ስለ ጌታችን ሲገልጡ የተሰቀለው ኢየሱስ ይሉ ነበረ። የተሰቀለው ኢየሱስ ይሉ ነበረ። የማቴዎስ ወንጌል ምዕራፍ 28 ቁጥር 5 ላይ ይህም ሞትና ዲያብሎስ ድል የተነሱበት፣ ገነት የተከፈተችው፣ እርቅም የተፈጸመው በመስቀል ላይ በመሆኑ ጌታችንን የተሰቀለው ኢየሱስ እያሉ ጠርተውታል፣ ሰብከዋል፣ አስተምረዋል። ስለዚህ የቅዱሳን መላእክትም የስብከታቸው ማዕከል ነው። ሶስተኛው የሐዋርያት የስብከታቸው ማዕከል ነው። የሐዋርያትም የስብከታቸው ማዕከል ነው። ሐዋርያትም ከቅዱሳን መላእክት እንደተማሩት ስለ ጌታችን ሲያስተምሩ መስቀሉን እያሰቡ ያስተምሩ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 36፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2። በእነዚህ ቦታዎች ላይ ስናነብ እንዲህ ይለናል። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ በማለት ይናገራል። እንግዲህ እና የሐዋርያት ትልቁ የስብከታቸው መሰረት የነበረው ስለ መስቀል መናገር ነበረ። በመስቀል ላይ ስለተሰቀለው ኢየሱስ ክርስቶስ መመስከር ነበረ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንደውም ምን ይላል? እኛ ግን ይላል የተሰቀለውን ክርስቶስን እንሰብካለን በማለት ነው የሚናገረው። ማንን አለ? የተሰቀለውን ክርስቶስን። ያልተሰቀለ ክርስቶስ የለንም እኛ። ያልተሰቀለ ክርስቶስ፣ መከራ ያልተቀበለ ክርስቶስ፣ በመስቀል ላይ ያልሞተ ክርስቶስ፣ በሞቱ ሞትን ድል ያላደረገ ክርስቶስ የለንም እኛ። ስለዚህ የምንሰብከው ስብከታችን የስብከታችን ማዕከል አጠቃላይ የተሰቀለውን ክርስቶስን ነው። ስለዚህ ይህን በደንብ መያዝ ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ምን ይላል? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ምን አለ? በመካከላችሁ ሳለሁ ነው የሚለው። ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር አለ። በቃ ምክንያቱም የኢየሱስ ክርስቶስ መሰቀል ስለ ሰው ልጆች ዋጋ መክፈል፣ ካሳ መክፈል ለሐዋርያት የስብከታቸው ማዕከል ነበር። በቃ አጠቃላይ የሚሰብኩት ሐዋርያት በአጠቃላይ የተሰቀለውን ክርስቶስን ነው። የተሰቀለውን ክርስቶስን ነው። ሌላው ምንድነው እንግዲህ እዚሁ ጋር በገላትያ መልእክቱ ላይ ቅዱስ ጳውሎስ ምን አለ? እናንተ የገላትያ ሰዎች ሆይ የማታስተውሉ ብሎ ነው የሚነግረው። እንደውም የማታስተውሉ የገላትያ ሰዎች ሆይ የተሰቀለው ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ሳለ ይላል። በዓይናችሁ ፊት ተስሎ ሳለ እንግዲህ የት ነው የምናየው? ኢየሱስ ክርስቶስ በዓይናችን ፊት እንደተሳለ ማየት የምንችለው የት ነው? ሰው አንድ ነገር ዝም ብሎ በዓይነ ሕሊና አስባለሁ ከሚል በተለይም ለቀጣዩ ትውልድ እጅግ አደጋ ነው። ለቀጣዩ ትውልድ እጅግ አደጋ ነው። መስቀልን ትክክለኛ የእንጨቱን መስቀል የብረትም ይሁን የመዳብም ይሁን የወርቅም ይሁን የብርም ይሁን ብቻ የፕላስቲክም ይሁን የተለያየ አይነት የጨርቅም የእንጨት የምንም ይሁን ብቻ መስቀል ቅርጽ ይሁን ይህንን ቅርጽ ሰርተን ካላሳየ ነው እዚህ ቅርጽ ላይ መድኃኒታችን ኢየሱስ ክርስቶስ ተሰቅሏል ብለን ካልነገር ነው፣ አዎ ካልነገር ነው፣ እኛ የዳነው በዚህ መስቀል ላይ በተሰቀለው በኢየሱስ ክርስቶስ ነው ብለን ካላስተማር ነው አንድን ሰው ዝም ብለህ ኢየሱስ ክርስቶስን አስብ ብትሉት አያስብም። አስብ ብትሉት አያስብም። ስለዚህ መስቀሉ የግድ ያስፈልገናል። ለዚህ ነው ለገላትያ ሰዎች ቅዱስ ጳውሎስ ያላቸው የተሰቀለው ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ሳለ ነው። ተስሎ ሳለ እንግዲህ የሰዓሊያን ጥበብ ጭምር እዛ ውስጥ ገብቶበታል ማለት ነው። ኢየሱስ ክርስቶስን እንደተሰቀለ ሆኖ መሳል የሚችሉ ሰዓሊያን እግዚአብሔር ጥበቡን ማስተዋሉን የሰጣቸው የስዕል ጸጋን የሰጣቸው ሰዓሊያን ሰርተውታል ማለት ነው። የመጀመሪያው ሰዓሊ ያው ቅዱስ ሉቃስ ሰዓሊ ነው። ግን የጌታችን የኢየሱስ ክርስቶስን እንደተሰቀለ ሆኖ የሳለው ቅዱስ ዮሐንስ ነው። ወንጌላዊው ቅዱስ ዮሐንስ ነው። በወቅቱ ለነበረው ንጉስ ያው ብዙ ታሪክ አለው። ያው እንግዲህ ትርጓሜ ላይ ስለሆነ በነዛ ውስጥ ዝርዝሩን ከመናገር ቅዱስ ዮሐንስ ግን እስከ መስቀል ሞት ድረስ የተከተለው ስለሆነ የኢየሱስ ክርስቶስን ስቃይ ባይኑ እስከ መስቀል መጨረሻ ድረስ ያየ ስለሆነ እሱ ነው የሳለው የኢየሱስ ክርስቶስን መስቀል ማለት ነው። እንደተሰቀለ አድርጎ የሳለው ቅዱስ ዮሐንስ ነው። ቅዱስ ጳውሎስ ይህንን ወስዶ ቅዱስ ዮሐንስ የሳለውንም ስዕል ይሁን ሌሎች ሰዓሊያን የሳሉትንም ስዕል ይሁን ግን ኢየሱስ ክርስቶስን በመስቀል ላይ እንደተሰቀለ አድርገው ስለውት ነበረ። አንድም በልባችሁ ጽላት ላይ እንግዲህ ወንጌሉ ሲሰበክላችሁ ማሰብ የምትችሉበት ሁኔታ ሁሉ የእግዚአብሔር መንፈስ ሊያቀብላችሁ የሚችልበት ነገር ሁሉ እያለ ለምን ዝንጉዓን ሆናችሁ ነው ያላችሁ። ለምን የተዘናጋችሁ ሆናችሁ? እንግዲህ አንዳንዴ በጽሁፍ የተቀመጠን ነገር በአይነ ሕሊናችን መሳል እንችላለን። ምንም እንኳን ቢከብደንም ማለት ነው። እንግዲህ ልምምዱ ቢኖር በመስቀሉ ትክክለኛ እንደተሰቀለው ሆኖ የተሳለውን ማየት ብንችል ደግሞ የበለጠ በአይናችን ፊት ይመጣል። ለምሳሌ ኢየሱስ ክርስቶስ ስለኛ ሲል መከራን ተቀበለ ብሎ መናገርና The Passion of Christ የሚለውን ፊልም መመልከት ሁለቱ አንድ አይደለም። ሁለቱ በፍጹም አንድ አይደለም። በአይናችን በፊልሙ የመድኃኒታችን የኢየሱስ ክርስቶስን መከራ ስቅለት፣ የስቅለቱን መከራ ቅድሚያ የተቀበላቸውን እነዛን ሁሉ መከራዎች፣ በመስቀል ላይም ሲቸነከር የተወጋባቸውን እነዛን ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ እነዚህን ማየት፣ በአካል እንቅስቃሴ የሚደረገውን ነገር ማየትና በጽሁፍ ማንበብ በጣም ይለያል። ለዚህ ነው ቅዱስ ጳውሎስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ሳለ ነው ያለው። ተስሎ ሳለ። ስለዚህ ይሄንን በደንብ አድርጎ መያዝ ያስፈልጋል። አዎ ሰዓሊያኑ ይጠበቡበታል፣ እግዚአብሔር ጥበቡን ስለሰጣቸው ማለት ነው። እና ስለዚህ እንዳታስተውሉ አዚም ያደረገባችሁ ማን ነው ያላችሁ? አዚም ያደረገባችሁ ማን ነው? እናታችንን ለማስታወስ፣ ወንድማችንን፣ እህታችንን፣ ሚስታችንን፣ ባላችንን፣ የሞቱ የተለዩ ወገኖቻችንን ለማስታወስ ከተለዩን የቆዩ ቢሆን እንኳን፣ ከተለዩ የቆዩ ቢሆን እንኳን ለማስታወስ ግን በጣም ቀላሉ ነገር የሚሆንልን ፎቶአቸውን ማየት ነው። ፎቶአቸውን ማየት ነው። በጣም በሚገርም ሁኔታ ልባችንን የሚነካ ፎቶአቸውን። ለዚህም ነው በሀገራችንም ይሁን በሌሎች ዓለማት ወገኖች ሲለዩአቸው፣ የስጋ ዘመዶቻቸው ሲለዩአቸው፣ ታላላቅ ሰዎች ሲለዩአቸው ፎቶአቸውን አምጥተው እያዩ የሚያለቅሱት የሚያስለቅሱት ማለት ነው። ያው ማስለቀሱ አግባብ ባይሆንም ነገር ግን ሁሉም ሰው ዘመድ አዝማድ፣ በተለይ ያንን ሰው ካየው የቆየ ሰው በሙሉ ፎቶውን ሲያይ ሁሉ ትዝታው ይመጣበታል። ስለዚህ ነው የኢየሱስ ክርስቶስን ስዕል በመስቀል ላይ እንደተሰቀለ ሆኖ ተስሎ ያለውን ስዕል ስንመለከት፣ ሁለተኛ ያንን ስዕል ካየን በኋላ እንደገና መስቀሉን ደግሞ በእጃችን ይዘን ስናየው፣ በቤተ ክርስቲያን ጉልላት ላይ ተሰቅሎ ስንመለከተው ብዙ የሚያስታውሰን ነገር አለና የስብከታቸው ማዕከል የሐዋርያት የጌታችን የኢየሱስ ክርስቶስ መስቀል ነው። አራተኛው በዳግም ምጽአት የሚታይ የሰው ልጅ ምልክት ነው። በዳግም ምጽአት የሚታይ የሰው ልጅ ማለት የተባለ የጌታችን ኢየሱስ ክርስቶስ ወልደ እጓለ እመሕያው የእርሱ ምልክት ነው። የእርሱ ምልክት ነው። እንዴት? ጌታችን በደብረ ዘይት ደቀ መዛሙርቱን ስለ ነገረ ምጽአቱ ሲያስተምራቸው እንዲህ አላቸው። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል ይላቸዋል። የሰው ልጅ ምልክት በሰማይ ይታያል ምን ማለት ነው? የሰው ልጅ ምልክት ማለት ምን ማለት ነው? ራሱን ኢየሱስ ክርስቶስ ነው እንዳንል እርሱ ምልክት አይደለም። እርሱ ምልክት አይደለም። ኢየሱስ ክርስቶስ ራሱ ምልክት አይደለም። የሰው ልጅ ምልክት በሰማይ ይታያል ብሏቸዋል። ማቴዎስ ወንጌል ምዕራፍ 24 ቁጥር 30። እንግዲህ የሰው ልጅ ምልክት የተባለ የተሰቀለው ኢየሱስ ተብሎ የተጠራበት መስቀሉ ነው። የተሰቀለው የተባለበት ኢየሱስ በዚያ በመስቀል ላይ መሰቀሉን የሚያሳይ መስቀሉ ነው። የወጉት፣ የሰቀሉት፣ የፈረዱበት ሁሉ ዋይ ዋይ የሚሉትም ይህ ታላቅ ምልክት በሰማይ በተገለጠ ጊዜ ነው። ይህ ታላቅ ምልክት በሰማይ በተገለጠ ጊዜ ነው። ኢየሱስ ክርስቶስ ደግሞ በመስቀል ላይ እንደተቸነከረ ሆኖ ደግሞ በእጁ ላይ በጎኑ ያሉትን የችንካሮች ቀዳዳዎችን እያሳየ ጭምር በግልጥ ሆኖ እንደሚመጣ ዮሐንስ በራእዩ ደግሞ ተናግሯል ማለት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ይህንን ያነበብነውን ነገር ይነግረናል። ሌላው እንግዲህ ቅዱስ መስቀል ወይም ደግሞ የእምነታችን መሰረት ያልነው መመኪያችን ነው። መመኪያችን ነው። እንግዲህ ባለፈው የዳሰስነው ስለሆነ ይህን ነጥብ ባጭሩ ነው ማልፈው። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ በማለት በገላትያ ምዕራፍ 6 ቁጥር 14 ላይ ቅዱስ ጳውሎስ የተናገረው እናነሳለን። እንግዲህ እንደተናገረ ዲያብሎስ ድል የተነሳበት እኛም የቀደመ ክብራችንን ያገኘንበት በመሆኑ መስቀል ትምክህታችን ነው። ሌላው ስድስተኛው መስቀል ኃይል ነው። መስቀል ኃይል ነው። እንግዲህ ስንናገር ስናማትብ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እንላለን። አዎ መስቀል ኃይላችን ነው። ከዚህ ጋር ተያይዞ ከዚህ ጋር ተያይዞ መስቀል ኃይል እንዳለው the power of cross, the power of the cross የሚል አንድ የሩሲያ ሳይንቲስቶች ያዘጋጁትን ወይም ደግሞ የመሰከሩበትን አንድ አጠር ያለ ፊልም እጋብዛችኋለሁኝ። እንግዲህ ወደፊት ይችን ፊልም አሳያችኋለሁ። ከዚህ ከመስቀል ምልክት ሳንወጣ ይችን ፊልም ለእናንተ ጋብዛለሁ። እንቀጥላለን። ስለ መስቀል በደንብ ነው የምንነጋገረው። ስለ መስቀል ሁላችሁም ጆሮአችሁን አንቅታችሁ ለመስማት ሞክሩ። ስለዚህ መስቀል ኃይል ነው ይላል። Power of cross ማለት ይሄ ነው። መስቀል ጥል የተገደለበት ነው። ኤፌሶን ምዕራፍ 2 ቁጥር 16። ዲያብሎስ ከመንገድ የተወገደበት ነው። ቆላስይስ ምዕራፍ 2 ቁጥር 14። በመሆኑም ሰይጣን ይፈራዋል፣ ሰይጣን ይፈራዋል ተሸንፎበታልና። መስቀል ኃይል አለው፣ ተአምራትን ያደርጋልና። የሐዋርያው የቅዱስ ጳውሎስ ልብሱ፣ የሐዋርያው የቅዱስ ጴጥሮስ ጥላው ይፈውሱ፣ አጋንንትን ያስወጡ፣ አጋንንትን ያርቁ ነበረ። በተለይ ይህንን በተመለከተ ብዙ ነገሮችን መነጋገር ይቻላል። ለማንኛውም ልብስ ወይም ጥላ በራሳቸው ኃይል ኖሯቸው ሳይሆን የነፍሳቸው ቅድስና፣ የሐዋርያቱ የነፍሳቸው ቅድስና ለስጋቸው፣ ለነፍሳቸው ቅድስናን የሰጠ የአምላካቸው ቅድስና ለነፍሳቸው፣ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ደግሞ እንዲሁ ለልብሳቸው እና ለጥላቸው ተርፏቸዋል። የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ የሐዋርያት ሥራ ምዕራፍ 19 ቁጥር 11። እንግዲህ መድኃኔዓለም ኢየሱስ ክርስቶስም በደሙ ስለዋጀን መስቀል ኃይል ነው። በደሙ ስለዋጀው መስቀሉን መስቀል ኃይል ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው የሚለው። እንግዲህ የመስቀሉ ጠላቶች ሆነው የሚነሱ አሉ በዓለማችን ላይ። ስለነሱ ደግሞ ወደፊት እናያለን። አሁን ይህንን በዚሁ ትምህርታችን ብቻ የምናየው የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ሌላው ትዕምርት ነው። መስቀል ትዕምርት ነው። እንግዲህ የባለፈው ትምህርታችን ላይ አሁንም በተወሰነች ደረጃ ገልጸናታል። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሎ መዝሙር 59 ቁጥር 4 ላይ በማለት ነቢየ እግዚአብሔር ዳዊት አስቀድሞ እንደተናገረ ዲያብሎስ ከወረወረው የሞት ፍላጻ ያመለጥንበት ዛሬም ከሚወረወረው የኃጢአት ቀስት የምንድንበት መስቀል ምልክታችን አርማችን ነው። ምልክታችን አርማችን ነው። ትዕምርት ማለት ምልክት አርማ ማለት ነው። ስምንተኛው መስቀል ምድራዊ ዙፋን ነው። መስቀል ምድራዊ ዙፋን ነው። ሰማያዊ አምላክ እግዚአብሔር ወልድ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ገነትን የከፈተበት፣ በዲያብሎስ ላይ የፈረደበት፣ አዳምን ከሞት ዕዳ ያዳነበት፣ ነፍስ ወደ መንግስተ ሰማይ ወደ መንግስተ እግዚአብሔር ትጓዝ ዘንድ መንገዱን የከፈተበት ዙፋን ነው። የእግዚአብሔር ወልድ የመድኃኒታችን ኢየሱስ ክርስቶስ የመጨረሻው የምድር ጉዞ ያጠናቀቀበትና ያረፈበት ዙፋኑ መስቀሉ ነው። በወንጌላችን ላይ አንዲት ሴት የነ ማርቆስ እናት መድኃኒታችን ኢየሱስ ክርስቶስ ጋር ተጠግታ አንድ ልመና ለመነችው። ጌታ ሆይ አንተ በነገስክ ጊዜ አንዱን ልጄን በቀኝህ አንዱን ልጄን በግራ አንግስልኝ አለችው። እናንተ ልመና የማታውቁ አላት። ለምንድን ነው ልመና የማታውቁ አላት? ስለኛ መለመን ክፉ ሆኖ ነው? ለልጆቻችን በቀኝና በግራ አውልልም ብሎ መለመን ክፉ ሆኖ ነው? ለእግዚአብሔር ቀኝና ግራ የለውም። እውነት ለመናገር እግዚአብሔርን አቅጣጫ የሚገድበው አምላክ አይደለም። ስለዚህ በቀኝህም ካጠገብህ በግራህም ካጠገብህ አንድም ቀኝ አዝማችና ግራ አዝማች አድርገህ ሹምልኝ፣ ካንተ የማይለዩ ንግስናን የሚያገኙ የተከበሩ ይሁኑልኝ ብላ ነው የለመነችው። ግን ልመና የማታውቁ አላት። ለልጆቿ መልካም መለመኗን አይደለም የጠላው፣ ግን የለመነችው ልመና ሞትን ነበርና ነው። ክርስቶስ የሚሰቀለው በመስቀል ላይ ነው። በዚህ ምድር ላይ ዙፋኑ የሚያደርገው መስቀልን ነው። ስለዚህ አንዱን ልጄን በቀኝ ስቀለው፣ አንዱን ልጄን በግራ ስቀለው፣ ሁለቱም አንተን ተከትለው ይሙቱ የሚል የሞኝነት ልመና ነው የለመነችው የነ ዮሐንስ እናት ማለት ነው። ስለዚህ ልመና የማታውቅ እናቱ እንዲህ ብትለምንም በመጨረሻው በመስቀል ስር ግን ልመና የምታውቅ እናት ለዮሐንስ ሰጥቶታል፣ እነኋት እናትህ ብሎ ማለት ነው። ስለዚህ ልመናችን ቢስተካከል መልካም ነው። ግን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ዙፋን ያደረገው መስቀሉን ነውና የክርስቶስን ዙፋን እናከብረዋለን። እሺ፣ ይህንን ያክል እንግዲህ ይህንን ያክል በዚህ መልኩ ከተመለከትን ለሚቀጥለው ደግሞ እንደ እግዚአብሔር ፈቃድ የምንመለከተው ክብረ ቅዱስ መስቀል ይሆናል ማለት ነው። ክብረ ቅዱስ መስቀል እንግዲህ መስቀልን በዚህ ያክል ካየነው መስቀልን እንዴት እናክብረው? መስቀልን እንዴት እናክብረው? የተወሰኑ የመስቀል አይነቶች አሉ። ትርጉምም ድህነትም ያላቸው፣ ትርጉም የሌላቸው ግን ድህነት ያላቸው የመስቀል አይነቶች አሉ። እነሱን በተወሰነ ደረጃ አይተን ከዛ በኋላ ክብረ ቅዱስ መስቀል በሚል እንነጋገራለን ማለት ነው። እስከ በዓል አከባበሩ ድረስ ያለውን ነገር እንመለከታለን። እስካሁን ድረስ ስለነበረን ጊዜው ሁሉ ያስተማረን የመከረን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆያል።
ንገረኝ አባቴ